ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አሂ ቀርጾ ታሪክሽን ሲመሰክር ድንጋይ፣ ማንነቴን ክጄ ላንቺ አንሼ ብታይ፣ ከእድሜ ከሕይወቴ ሰስቼ ብነሳሽ፣ ይራቀኝ ሰውነት ልርገፍ እንደ ጤዛሽ፣ ታሪክ ያድርገኝ ተወቃሽ ለእናት ኢትዮጵያ። ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ስሜን ፍቅር አይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ፣ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። አባት መመኪያዬን፣ እንስፍስፏ እናቴን፣ ጥላ ወንድም ጋሼን፣ እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ፣ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜን ፍቅር አይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ፣ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። አባት መመኪያዬን፣ እንስፍስፏ እናቴን፣ ጥላ ወንድም ጋሼን፣ እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ፣ እንዴት ላንቺ አልወድቅም በደም ተዛምደሽኝ። ስሜን ፍቅር አይጥራው ከክብርሽ አዳራሽ፣ ቀድሞ ካላረገኝ የከፋሽ ቀን ደራሽ፣ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ፣ ትንፋሼ ነውና ያንቺ ልምላሜ ኢትዮጵያ። እግዚአብሔር ያክብርልኝ። ውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አሂ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ስሜ
አለን እኛ የነሱ ህይወት የኛ ህይወት ነው ብለው በማሰባቸው በጣም በንግዱ ማህበረሰብም ያለው በነዋሪው ህዝብም ያለው ላይ መልካም አነሳሽነትን አይተናል። ይሄም መቀጠል አለበት። ነገ ተነገ ወዲያ አቅመ ደካሞችን እንደዚሁ ደግሞ የሚርባቸውን የሚጠማቸውን በንግዱ ማህበረሰብ ያለው ህብረተሰብ ተነቃቅቶ ይህንን ልምድ ማስለመድ አለበት።
ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላ
ነዋሪነቴ የቁይ ከተማ ነዋሪ ነኝ። ዛሬ እዚህ ቦታ ላይ እየተሰራ ያለው ስራ በጣም አበረታች ስራ ነው። ይህን ያህል ስራ በየጊዜው ብንሰራ በርካታ ልማቶችን ማፋጠን እንችላለን። ድህነት የሚባለውን ትልቅ መከራም ማቃለል እንችላለን። ይህንን ስራ ለመስራት ዛሬ የወጣው ሰው በከፊል ነው። በሙሉ የከተማው ሰው ቢወጣና በየአካባቢ በየሰፈሩ እንደዚህ አይነት ድሆችን እየፈቀድን ስራ ብንሰራ በርካታ ድህነትን የምንቀንስበት ጉልበት ይገኛል ማለት ነው። እና እነዚህ እዚህ አካባቢ የነበሩ ድሆች በጣም በአሰቃቂ ሁኔታ ግማሾች በልመና የሚተዳደሩ፣ ቤታቸው በክረምት ዝናብ እየመታቸው በበጋ ፀሐይ እየደበደባቸው የሚኖሩ በጣም አሰቃቂ ህይወት የነበራቸው ሰዎች ናቸው።
አረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ።
ስኖር ስቸገር ስጠበብ ፍሳሽ ላይ ወድቄ አገር ሲያለቅስልኝ ኖሮ ዛሬ በተሰራው ታሪክ በተሰራው ስራ ይኸው ቤቴ ፈርሶ ቤቴ እየተሰራልኝ ነው። ጥሩ ማድረግ እያየው ነው። አገሬ ይባረክ፣ አስተዳደር ይባረክ፣ ቀበሌ ይባረክ፣ ይባረክ። ይኸው እያየሁ ነው። መዘጋጃ ይባረክ። ሁሉም ተባብሮ መስሪያ ቤት በሙሉ አሁንም ቆሞ እየተዳፋ እየሰራ ነው።
ኢትዮ
ሰፈር 3 ስቴዲየም አጠገብ ነው ቤታችን። ቆይ ዙሪያ ቀበሌ በቀበሌ ቤት ነበር ነዋሪነታችን። አሁን ግን ቤታችን አፍስሶ ከማንም በላይ ጎርፍና ውሃ እየበላን በሀገር ላይ፣ በመንግስት ላይ፣ በዘመድ ላይ፣ በወገን ላይ ቤታችን እየተሰራ ነው። አሁንም ምን የምመርቅ መንግስትንና አገራችንን ህዝባችንን ነው። እኛ ማቅም አጥተን መስራት አቅቶን ብንል ብንል ብንፋጭር ብንፋጭር ስንት ቀን አስተዳደር ራሱ ምና አቅም አጥተን ነው። ምንሰራ ቢሆን ኖሮ እንሰራው ነበር።
ደባይ ጥላትግን ብልጽግና ፓርቲ ወጣቶች ሊግ ጽሕፈት ቤት ኃላፊ ነኝ። በዋነኝነት በዛሬው ዕለት የክረምት በጎ ፍቃድ ስራዎችን በንቅናቄ ለማስጀመር ነው እዚህ የተገኘ ነው። ይህንን ስናደርግም ደግሞ በርካታ ወጣቶችን በወረዳችን የሚገኙ ከሁሉም ቀበሌ የተውጣጡ ወጣቶችንም በከተማችን የሚገኙ የህብረተሰብ ክፍሎችንም በማስተባበር የአቅመ ደካማ ቤቶችን በዛሬው ዕለት ያው ለመጠገን አስበን እዚህ የነበሩ አቅመ ደካሞች የእነሱን ቤት ያው በመጠገን ላይ ነው። እንዳያችሁት በፊትም እሱን ነው ስናደርግ የቆየ ነው። ከዚህ በፊት በዚህ በክረምት በጎ ፍቃድ ላይ በርካታ ስራዎችን ስናከናውን የነበረ በዛሬው ዕለት የአቅመ ደካማዎችን ቤት ለመጠገን
አባት መመኪያዬን እንስፍስፏ እናቴን ጥላ ወንድም ጋሼ።
ትልቅ ሰው አጥናፉ ነው የሚባለው። የደባይ ጥላትግን ወረዳ ወጣት ስፖርት ጽሕፈት ቤት ኃላፊ። ምናልባት ዛሬ ላይ በተለይ አቅመ ደካሞችን በተለይ ከተማ ላይ ለይተን ማለት ቤታቸው በጣም ፈርሶባቸው ዝናብ ያው እየወረደባቸው ነው ያለ። ስለዚህ እነዚህን የከተማውን ወጣትና ከቀበሌም ሁለት ሁለት የዩኒቨርሲቲና የኮሌጅ ተማሪዎችን በማምጣት ዛሬ ላይ በህብረተሰብ ተሳትፎ ያው ይህንን የግንባታ ስራ ጀምረናል። ይህንን የግንባታ ስራ በተለይ ሁሉም ወጣት የከተማው ነዋሪ ርብርብ አድርጎ በተለይ እስከ ፍጻሜ ድረስ ማለት ነው በገንዘብም በጉልበትም እየደገፈ ያው ይሄ ግንባታ እንዲጠናቀቅ ለማድረግ ጥረት እናደርጋለን።
የዛሬው ፕሮግራምን በተመለከተ የበጎ አድራጎት ስራ ነው እየተሰራ ያለው። የበጎ አድራጎት ስራ በሀገርም በዓለም ደረጃም ሰው ሰው በመሆኑ ብቻ የሚተጋገዝበት የሚደጋገፍበት ስራ ነው። ያለምንም ክፍያ ያለምንም incentive ሊደጋገፍበትና ሊተጋገዝበት የሚችልበት ስራ እንደሆነ በተለያየ ጊዜ እየሰራናቸውም እየተነጋገርናቸውም እዚህ ደርሰናል። በባለፈው አመትም በወረዳችን ይህንን ታሳቢ አድርገን ከዛም በፊትም ብዙ ስራዎች ይሰራሉ። በትምህርት ስራዎች ይሰራሉ። በማስተማር በጤና በኩል ይሰራሉ። በከተማ ደረጃ ይሰራሉ። Ditch እና ሌሎች የከተማ ጽዳትና ውበት። ከዛ ባለፈ ደግሞ የተለይ የድሃ ድሃ ቤቶችን በማደስና በመጠገን ደረጃ ብዙ ስራዎች ይሰራሉ። በጎነት ሰው ከልቦናው ፈልቅቆ ሊያወጣው የሚችል የበጎ ተግባር ስራ ለህሊናው ከዚህ ምድር ባለፈም በሌላም ተግባር ውስጥ ውጤት ሊያመጣ የሚችል ከዓለም ስራም በላይ ነው።
ፍቅር አይጥራው ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ።